አማን ናችሁ ወይ? እንደምን ናችሁ? ደህና መጣችሁ?
እግዚአብሔር ይመስገን።
እንዲያላዳላ ደግሞ እነሱ ሰላም ብዬ እናንተ እንደዚህ ይሻላል። ደህና ናችሁ? እንኳን ደህና መጣችሁ። እስቲ ለራሳችሁ አንድ ጊዜ አልደመቀም። እስቲ ክቡራትና ክቡራን አመልካቾች ጤና ይስጥልኝ። በየቤታችሁ ናችሁ የምትመለከቱን አውድማ ላይ ተማሩ ባላገሩ ጋር ጀምሯል። እኔ ማሩ ባላገሩ እባላለሁ። ይህንን ውድድር እንግዲህ ተግራና ተቀኝ፣ ተኔ በቀኝ ተናንተ በግራ፣ ተኔ በግራ ተናንተ በቀኝ ያሉ ተወዳዳሪዎች ጋራ አብረን እናሳልፋለን። ዛሬ እንግዲህ ወንድና ሴት ነው የገጠሙ። ዝግጁ ናችሁ?
ዝግጁ ነን።
ያለ ሴቶች ተሳትፎ አብዮቱ አይመጣም ይባላልና ሴቶች በርትተው በዚህ በእኔ በስተቀኝ በኩል ተሰልፈዋል። አለባበሳቸው ያምራል። ወጣቶች ደግሞ በዚህ አሉ። ይሄ ውድድር የገጠሩን ባህል፣ ወግ፣ ስርዓት የምናውቅበት፣ የምንማርበት፣ የምንነጋገርበት ጨዋታ ነው። ግን ደግሞ ጨዋታ ብቻ ሳይሆን በይህ ውድድር አንደኛ ለወጣ ቤተሰብ፣ ጓደኛ ወይም ቡድን ትራክተር እንሸልማለን። ትራክተሩን የሚሸልምልን ደግሞ ኢትዮ ኢንጂነሪንግ ግሩፕ ይባላል። ትራክተሯን እያበጃጀ ነው። አንድ ጊዜ ሞቅ አድርጋችሁ አጨብጭቡ። የኢትዮጵያ ልማት ባንክ ይህንን ውድድር በዋና አጋርነት አብሮን አለ። በየቤታችሁ ናችሁ የምትከታተሉን ውድ ቤተሰቦቻችን ደግሞ በዚህ ሰዓት ቴሌቪዥናችሁን ኢቢሲ ላይ አረጋችሁ ስለምትከታተሉ እናመሰግናለን። ውድድራችንን እንጀምራለን። እኔ እንዳልኩት እንግዲህ ማሩ እባላለሁ። ውድድሩን አጋፍራለሁ። አውድማ ላይ ያልነው አውድማ ገበሬው ሲለፋ ሲሰራ ኑሮ ከርሞ መጨረሻ ላይ እህሉን ወደ ጎተራ ለማስገባት የሚወቃበት ቦታ ነው አውድማ ላይ አይደለም። ስለዚህ እናንተም እንግዲህ አውድማ ላይ ናችሁ። እየወቃን እየተወቃን እየተዋቃን መጨረሻ ላይ ምርቱን ትራክተር ይዘን እንከዳለን ማለት ነው። ለይህ ተዘጋጅታችሁ ስለመጣችሁ እናመሰግናለን። ይህንን ውድድር ደግሞ በዳኝነት የሚመሩ አባት አሉ። እሳቸውን እንተዋወቃቸዋለን። አያ ዳኘ ይባላሉ።
ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? እኔ እንግዲህ ስሜ አያዳኘ በፍርዱ ይባላል። የዚህ ውድድር ዳኛ ነኝ። ማሩ የተጣፈለትን ጥያቄ ያነባል፣ እናንተ ትመልሳላችሁ። መመለስ አለመመለሱን ደግሞ እኔ እያስተነተንኩ እናገራለሁ ማለት ነው። በዚህ ውድድር ፍርዱ ሁሉ የኔ ነው። አባት አክብራችሁ ዳኛን አፍራችሁ እንደምትወዳደሩም አምናለሁ። መልካም የወዳጅነት ወግ ይሁንላችሁ።
እናመሰግናለን። አያዳኘ ከዛ ወዲያ ሆነው እንግዲህ እየተከታተሉ ውድድሩን ይዳኛሉ። ተፊት ለፊቴ ተግራ ተቀኝ መቼም ብዙ ባለሙያዎች አሉ። አይታችኋል ሲራወጡ። ይኸው ውድድር ዝም ብሎ የሚደርስ ሳይሆን በብዙ ድካምና በብዙ ሰዎች ጉልበት የሚመጣ ነው። እኔ ፊት ለፊት ስለቆምኩ ነው፣ ዋኖቹ ተጀርባ ያሉ ናቸው ለማለት ነው። አጨብጭቡላቸው ለነሱ። እንግዲህ ሴቶች ነው የምንጀምረው ትውውቁን። እንተዋወቅ።
ቤተልሔም ተጋረድ እባላለሁ። የመጣሁት ከአቃቂ ቃሊቲ ነው።
ምንድን ነው የምትሰሪው?
የመንግስት ሰራተኛ ነኝ።
የመንግስት
ጽዳት አስተዳደር ላይ የግንዛቤ ባለሙያ ነኝ።
እሺ።
ሰላማዊት በቀለ እባላለሁ። ከአቃቂ ቃሊቲ ነው የመጣሁት። የመንግስት ሰራተኛ ነኝ። የጽዳትና ውበት ሰራለሁ።
በጣም አሪፍ። ደግ።
አይን አለም ባልቻ እባላለሁ። ከአቃቂ ቃሊቲ ነው የመጣሁት። ያው እኔም እንደ ጓደኞቼ ጽዳት አስተዳደር ላይ ነው የምሰራው።
በጣም ጥሩ። አጨብጭቡላቸው አንድ ጊዜ። ቡድን ስያሜ አምጡ።
ሰላማዊት ቤተሰብ።
ሰላም ሰላማዊ ሰላምና ቤተሰቦቿ የሚለውን ያዘው።
ጓደኞቿ።
ጓደኞቿ። ሰላም ይባላል። ይሄ ቤት ሰላም ዋና ነገር ነው። ዋና ነገር ነው። ሰላም ዋና ነገር ነው። ግን ያው ሰላም ቴሌቪዥን ላይ ብቻ ሆና ችግር ሆኖልኝ ሰላም እንትን ላይ አለ፣ ቴሌቪዥን ላይ ትመጣለች እኮ ሰላም፣ እርግቢቱም ትመጣለች፣ ምን ትላለች። ግን ጥቂት ሰላም ደግሞ ተግባር ላይ
ተዋል ተዋል
ተዋል ማለት ነው። እንተዋወቅ በይ።
ተገኝ ፍልፍሉ እባላለሁ።
ፍልፍሉ ጉድ ይፈላ። ተገኝ ፍልፍሉ የኛ ይሄ እንትኑ ሳቂተው የእሱ ልጅ ነህ።
አይደለም፣ አይደለም። የኔ አባት የተከበረ ገበሬ ነው።
ደብቆ ነው የእሱ ልጅ ነህ። ተው ፍልፍሉ የፍልፍል ነህ ነህ።
አይ፣ የኔ አባት ገበሬ ነው።
ገበሬ ነው።
አዎ።
ፍልፍሉም እኮ ድሮ፣ አሁን ሁለተኛ ተወልዶ ነው የከተማ፣ ድሮ ገበሬ ነበር።
እንግዲህ የእሱን ግብርና አላየሁም።
አላወቅም።
አዎ።
እሺ፣ ተወኝ ነው የመጣችሁ?
ፈረንሳይ አካባቢ ነው የምኖረው። አሰልጣኝ ነኝ።
ስሜ ተስፋዬ ሀብታሙ እባላለሁ። የመጣሁት መገናኛ አዲስ አበባ ውስጥ ነው። የምሰራው ስራ የሲቪል መሀንዲስ ወይም engineering ላይ ነው የምሰራው።
ስሜ ሙሉጌታ ካሳ እባላለሁ።
ሙሉጌታ።
የመጣሁት ከመገናኛ አዲስ አበባ። ሙያዬ electrical engineer ነኝ።
ቡድን ሰይሙ።
የቡድን ስም የገበሬ ልጅ።
የገበሬ ልጅ።
የገበሬ ልጅ። በገበሬ ልጅና በሰላማዊት ቤተሰብ መካከል የሚደረገውን ውድድር እንግዲህ ልንመለከት ነው። የውድድሩን ሕግ ልንገራችሁ። የመጀመሪያው ዙር ዝግን ይባላል። ዝግን መዝገን ነው። ቆሎም ይሁን ስጋም ይሁን ዘግናችሁ የምበሉት ነገር ዝግን ይባላል። ይህንን እንግዲህ እጣችሁን ዘግናችሁ ትወዳደራላችሁ። ቁጥሩን ትነግሩኛላችሁ፣ እኔ ጠይቃችኋለሁ፣ በተናጠል ትመልሳላችሁ። አንዲት የመጨረሻዋን ደግሞ በጋራ የምመልሷት ቁጥር ደግሞ ታስቀምጣላችሁ ማለት ነው። ይህ ዝግን ይባላል። ሁለተኛው ዙር ከስብ ነው። ከስብ እንግዲህ የገበሬ ልጆች ታውቃላችሁ። ከስብ ምንድን ነው?
ከስብ እንግዲህ ከስብ የሚባለው ምርት ሊያስገኙ የሚችሉ ነገሮችን መሰብሰብ ነው።
ተገኝ። ስራ።
አዎ፣ ስራ።
ስራ። ገበሬ ሊያርስም ተሄደ ከስብ ሂዷል። ምርት ሊያጭድም ተሄደ ከስብ ሂዷል ይባላል።
ስምሪቱ ማለት ነው።
አንከስባለን። በከስብ ጊዜ የሰላማዊ ቤተሰብ የገበሬ ልጅ ነኝ የማይመልሱትን ጥያቄ ትጠይቋቸዋላችሁ። የገበሬ ልጅ ነኝ ደግሞ የሰላማዊ ቤተሰብ የማይመልሰውን ጥያቄ ትጠይቋቸዋላችሁ። ታልመለሱ ግማሽ ግማሽ ታገኙባቸዋላችሁ። በእነሱ ጥያቄ ያላስመለሰው ቡድን ግማሽ ያገኛል ማለት ነው። ከዛ በተረፈ በመደዳ ቁጥር እየመረጣችሁ ትጠየቃላችሁ። ሶስተኛው አገልግል ነው። አገልግሉ ሲከፈት ሙዚቃ አለ፣ ዘፈን አለ። እዚህ እንጫወታለን። ያ ዘፈኑ የት አካባቢ እንደሆነ ትናገራላችሁ። እዛው አገልግል ውስጥ ደግሞ እዚህ የሚረጭ ምስል አለ። ያንን ታስረዳላችሁ በማሳየት። እዛ ውስጥ ከተማ አለ። ከተማውን ደግሞ በዘፈንና በእስክስታ ታሳያላችሁ። እዚህ ያሉ ጓደኞቻችሁ ይመልሳሉ ማለት ነው። አሁን በቀጥታ ወደ መጀመሪያው ዙር ውድድራችን እንሄዳለን። አንዳንድ ቡድን አባላት ሁኑና ተዝህ አራት አራት ዕጣ ዝገኑ። ዘገነብሽ።
ይኸው።
የቀረው ይሻለኛል።
ይበቃኛል።
እሺ ክፈቱ። ተነ ሰላማዊ ቡድን እንጀምራለን። ደህና ነሽ ወይ? እንደው ቤተሰቡሳ?
ደህና ነኝ። ሁሉ ሰላም ይመስገን፣ እግዚአብሔር ይመስገን።
ደህና ነው? ስራሳ?
አለኝ አለኝ።
ምንድን ነው? ጽዳት ላይ ነው ያላችሁ?
ጽዳት ላይ የግንዛቤና ህብረተሰብ ተሳትፎ ባለሙያ ነኝ። ስለ ጽዳት እየሄድኩኝ በየአካባቢው ላይ እና ባገኘሁት አጋጣሚ እናገራለሁ ለነዋሪው ማለት ነው።
ይኸው አጋጣሚ።
እሺ፣ አመሰግናለሁ። ያው እኔ የግንዛቤ ባለሙያ እስከ መሆኔ መጠን ሁሉም ሰው አካባቢውን፣ ነዋሪው ከ5 እስከ 10 ሜትር ራዲየስ አካባቢውን በአጥሩ ዙሪያ ሊያጸዳ ይገባዋል። የንግድ ቤቶች፣ ሆቴሎች፣ የተለያዩ ተቋማት የመንግስትም ሆነ የግል ተቋማት ደግሞ ከ20 እስከ 50 ሜትር ራዲየስ አካባቢያቸውን ሊያጸዱ ይገባል። አሁን ደግሞ ወቅቱ ክረምት እንደመሆኑ መጠን ቦዮች ሊጸዱ ይገባቸዋል፣ ሊጠረጉ ይገባቸዋል። ቦዮች የተደፈኑ ሊከፈቱ ይገባቸዋል። ቱቦዎችም ሊከፈቱ ይገባቸዋል። እና ቆሻሻዎችን ያው በቴሌቪዥን እንደምናየው ሃይላንዶችን፣ የተለያዩ ወረቀቶችን በየቦይ ውስጥ ባንጥል፣ በየሜዳው ባንጥል፣ ምክንያቱም ለመልሶ መጠቀምና መልሶ ዑደት ልንጠቀመው እንችላለን። ገንዘብ ነው፣ ቆሻሻ ሀብት ነው። አበዛሁት መሰለኝ።
በጣም ጥሩ።
አመሰግናለሁ።
አጨብጭቡላት። አዲስ አበባን ግን ምን ታዘብኳ መሰለሽ? ቤቱን ሰው ሳህኑን ያጥባል፣ እቃውን ያጥባል፣ ልብሱን አጥቦ እንትን ብሎ ነው የሚለብሰው። እቃዬ ግን ችግር አለ።
ችግር አለው።
እቃዬ ሰብሰብ ሰብሰብ ቢያደርግና እንዲሁ
ቆሻሻንም ደባልቆ ይሰጣሉ። ቆሻሻ በአይነት መለየት አለበት።
ሱቁም የሱቁም አሁን ጠረግ ጠረግ አድርጎ
ደጅ ላይ ነው።
እዚህ ላይ ጥዳት ብታጠዱ ደህና ነው ነው የምትለው እንግዲህ ቤተልሔም። እናመሰግናለን። ቁጥር አንጪ አሁን።
እሺ፣ 11 ቁጥር።
11 ቁጥር። መጸው ወይም መኸር ማለት ተመቼ እስተመቼ ነው? የመኸር ጊዜ።
የመኸር ጊዜ ከጥቅምት እስከ ታህሳስ።
30 ሰከንድ ያለሽ፣ ጥቂት አሻሺ።
እሺ፣ ከጥቅምት እስከ ጥር።
አይ።
የመጀመሪያው ነው ሁለተኛውን ማሻሻል?
እሪ ተነገርኩሽ። ምኑን ተወዳዳሪ ምኑን ጥያቄ ሆነ።
እሺ።
መስከረም 26 እስከ ታህሳስ 25 ነው። መስከረም 26 ስንል እንግዲህ ለጥቅምት 4 ቀን የጎደለው ማለት ነው። ስለዚህ ተጥቅምት እስከ ታህሳስ ብላለች። እንግዲህ አያዳኛ አሸጋሽገው የሚሰጡሽን እናያለን። እናመሰግናለን።
አመሰግናለሁ።
ሰላም።
አቤት።
ደህና ነሽ ወይ?
ደህና ነኝ።
እንደምን ነሽ?
እግዚአብሔር ይመስገን።
አንቺሳ ምን ላይ ነሽ?
እኔ የደረቅ ቆሻሻ ማጓጓዝና እንዲሁም ማህበራትን መከታተል ነው፣ ክትትል ነው። በአካባቢው ያለውን ደረቅ ቆሻሻ በሳምንት 2 ጊዜ ይወስዳሉ። እንዲሁም ደግሞ ደረቅ ቆሻሻ እዛ ጋር ያለውን ችግር ደግሞ ከህብረተሰቡ ጋር ያለውን ችግር መፍታት ነው። ያ ነው የኛ ስራ።
እንዲያው ገጠመኝ የለሽም በይህ ስራ?
ይኖራል። ያው ህብረተሰቡ አንዳንድ ጊዜ ከእነሱ ጋር ያለውን ነገር ያለማስተካከል፣ ምክንያቱም ቆሻሻ አውጥተው እነሱ ናቸው የሚወስዱት። ነገር ግን እዛ ጋር ቆሻሻው በአግባቡ ካልመጣ እነሱም ከነሱ ጋር የሚነጋገሩትን ነገር ያለውን ነገር solve እናደርጋለን።
አስታርቀሽ ታውቂያለሽ?
አዎ አዎ። አንዳንድ ጊዜ በቁጣ ገንዘብ እንደሚከፈላቸው አድርጎ ስለሚያይ እነሱ ላይ ያለውን ጫና አግባብ አለመሆኑን እናስረዳለን።
ክብር ነው ስራ፣ ክብር ነው። አሁን እኔው ገበሬ ብዬ ይህ ላይ ትመጣ ገበሬ የመሰደቢያ ነው። አንዳንድ ገበሬ ይላል አሁን ሲሳደብ፣ ገበሬ ግን የክብር ስም ነው።
እውነት ነው፣ እውነት ነው።
አሁን የእናንተም ስራ ላይ ትንሽ አንዳንዱ ጥቂት አንጎሉ ጠበብ ያለ ሰው ይላል ይሆናል። ይሄ የክብር ስራ ነው። ይሄ ስራ ባይኖር ኖሮ እነዚህ ሰዎች እናቶች ናቸው ብዙዎቹ።
በጣም በጣም
ለእነሱ ትልቅ ክብር ይገባቸዋል። በይህ አጋጣሚ ክብር መስጠት አለባችሁ። አንድ ጊዜ አጨብጭቡላቸው ለእናቶች። በጣም ትልቅ ስራ ነው እየሰሩ ያሉትና
በተለይ ደግሞ እናቶች በጣም ትልልቅ ሰዎች ጉልበታቸው በጣም እንትን ያለ በአሁን ሰዓት ጡረታ መውጣት የሚገባቸው እናቶች ናቸው እዛ ላይ የሚሰሩት። ነገር ግን ህብረተሰቡ ላይ ያለው ችግር ምንድነው? መንግስት ከፍሏቸው የሚተዳደሩ ይመስላቸዋል። ያ መንግስት አይከፍላቸውም፣ በአክሲዮን ነው የሚኖሩት። ነገር ግን ያ ምንድነው ራሳቸው የሰሩትን የወሰዱትን ቆሻሻ ነው በኪሎ ሆኖ ወደ ገንዘብ ተለውጦ የሚሰጣቸው። ይህንን ህብረተሰቡ እዚህ ጋር ግንዛቤ አይወስድም። ምክንያቱም ተከፍሏችሁ ነው የሚሏቸው። ኑ ደሞዝ አላችሁ ተከፍሏችሁ ነው ይሏቸዋል። አይደለም፣ ያ እነሱ በራሳቸው ራሳቸውን በራሳቸው ነው እንትን የሚያደርጉት።
ተሰበሰበው ላይ ተሰርቶ ወደ ገንዘብ ተለውጦ ነው የሚሰጣቸው።
አዎ ወደ ገንዘብ ይለወጣል፣
ስለዚህ ግንዛቤ ፈጠርሽ እኮ አሁን እናንተ
እና ህብረተሰቡ ይሄን ሊያውቀው ይገባል። የኔ 8 ቁጥር ነው።
8 ሰምና ወርቅ አውጪ ነው የሚለው እንግዲህ።
እሺ
አዳምጭ። በሰብል መካከል ስትነዳ ብዙ ላም እንዴት ያለች ልጅ ናት እህል አታስበላም። ድርብ ቃሉ የቱ ነው?
ስትነዳ
30 ሰከንድ
ላም።
እስቲ ምንድን ነው ሰምና ወርቁ?
ላም ሰም ነው። አታስበላም ደግሞ
አንድ ቃል ሆኖ ያ ቃል እንግዲህ ሁለት ፍች ያለው ነው።
ስትነዳ ላም፣ ላም የሚለው ሰምና ወርቅ ነው።
ምንና ምን ሁለቱን
ላም የላመ ነው፣ አንዱ ደግሞ ላም ነው።
ከባድ ሰው ነሽ። ሰም አወጣጥሽ እህል አታስበላም የሚለው ነው። አንድ እህል አታስበላም ጠንቃቃ ናት። ሁለት ፍቅሩ ኃይለኛ ስለሆነ እህል እንዳንበላ ያደርገናል የሚለው ነው። አይናለም አንቺሳ?
እኔም ያው የህብረተሰብ ተሳትፎ ነኝ፣ ግንዛቤ ነኝ። ግን ያው ጓደኛዬ ብዙን ነገር ብለዋለች መጀመሪያ ላይ ማለት ነው። ያው በሷ አይነት ቆሻሻን እየለያችሁ አስቀምጡ፣ ለማህበራት ስጡ እላለሁ።
ስለ ኢትዮጵያ ምን ይሰማሻል አንቺ?
አንዴ እኔማ ስለ ኢትዮጵያ ትልቅ እንድትሆን ነው የምመኘው።
አዎ
ሰላም እንድታገኝ እመኝላታለሁ።
እንዴት ታየዋለሽ ዘበአኑን እንደው የአሁኑን ጊዜ?
የአሁኑን ጊዜ ያው እንትን ነው ይፈታል ብዬ አስባለሁ። ቆንጆ ነው።
እሺ ስንት ቁጥር?
9።
9። በነሲብ ማግኘት ማለት ምን ማለት ነው?
በዘፈቀደ ማለት በነሲብ ማለት ድንገት የተናገሩትን ነገር ማግኘት ማለት ነው።
ልክ ነው። በዘፈቀደ በነሲብ በድንገት ማለት ነው።
በድንገት።
አጨብጭቡላት። በነሲብ ማለት በአጋጣሚ፣ በግምት፣ በድንገት የሚገኝ ነገር በነሲብ ማለት ነው።
በድንገት
የመጀመሪያውን እንግዲህ በግል ያላችሁን ጨረሳችሁ። የቡድኗን ክፈቷት።
14።
14። ስንት አይነት የንብ ቀፎዎች አሉ? ስማቸውን ንገሩ።
ሁለት አይነት፣ ባህላዊና ዘመናዊ።
ዘመናዊ።
ሁለት አይነት፣ ባህላዊና ዘመናዊ።
አዎ። ዘመናዊ።
ሶስት አይነት የንብ ቀፎዎች አሉ። ልክ ነው። ባህላዊ፣ ዘመናዊና የሽግግር ቀፎ የሚባል አለ ሶስተኛ። ሁለቱም መልሰውታል። እንግዲህ ተሶስቱ ሁለት ሶስተኛውን መልሳችኋል። ተመልካቾች በእኔ በቀኝ በእናንተ በስተግራ ያሉት የነ ሰላም ቤተሰብ ቡድን የመጀመሪያውን ዙር በይህ ሁኔታ አጠናቃችኋል። አላችሁ ብዙ ዙር ስላለ አዎ መበርታት ነው። ሁለተኛው ዙር ላይ እነሱ ጋር እንመለሳለን። እንዴት ነህ ታዲያ? የፍልፍሉ ልጅ አይደለሁም አልክ፣ ድርቅ አልክ። እሱም አላመነም መሰለኝ።
አይ የፍልፍሉም ልጅማ ነኝ፣ ግን ፍልፍሉ ኮሜዲያኑ አይደለም።
ምንድን ነው የምትሰራው?
አሰልጣኝ ነኝ፣ ቴክኒክና ሙያ ላይ።
እንትን ካራቴ እኮ እንትን ሙያ
ሙያ አይደለም፣ የኮንስትራክሽን ሙያ፣ ኮንስትራክሽን ህንፃ ስራ ላይ ማለት ነው።
ታ ህንፃ ስራ አትለኝም። ኧረ ተው፣ ኧረ ተው፣ ተገኘ ተው፣ ተገኘ ፍልፍሉ ተው። የግንባታ ማለት ነው።
አዎ።
የግንባታ ሙያ አስተማሪ ነህ አንተ።
አዎ። አዎ።
ደህና ነው፣ ሰው ይወስዳል ትምህርቱን?
አዎ፣ ብቻ አሁን የቀነሰ ቢሆንም ይወስዳል።
አሁን ተላይ አሁን እዛ አዲስ አበባ መቼም እንደዚህ ትገነባ ተላይ እንደ እንትን እንደ ብሎኬትም እንደ ብረትም ወዴታ እየወረውራሉ አሉ። ሰው ሞቷል አሉ።
እንግዲህ ሊሞት ይችላል፣ ሊወረወርም ይችላል። Safety መጠቀም አለባቸው። ያው ህጎች አሉት። ዝም ብሎ እንትን አንድ ህንፃ ወደ ላይ የሚገነባበት ሰዓት ላይ መረብ ነገር ተሸፍኖ እና ያለን አይደለ? እሱ አሁን ያን የሚወድቁ እንትኖችን ወደ መሬት ወድቀው ሰው ላይ እንዳያርፉ ለመከላከል ነው የሚደረገው እንጂ ብዙ ጊዜ ሰው እንትን አይላቸውና እነሱን መደረግ አለበትና ያን እንትን የሚል አዎ።
ትምህርቱ ውስጥ አለ ይሄ። ስንት ቁጥር ላድርግልህ?
13።
የሾከላ ዋሻ ወይት አካባቢ ይገኛል?
ሾከላ።
አዎ ሾከላ።
ዛሬ ነው የሰማሁት። ሾከላ ይለፈኛል፣ አላውቀውም።
አታውቀውም? እሺ። ኮንታ ዞን።
ኮንታ።
አዎ ኮንታ ዞን። አሁን አረሳትም ለሌላ ቀን። ተስፋዬ።
ሁሉንም የቁጥጥር ስራ አናጺም ሌላም ሙሉ ሰራተኛ ህንፃው ላይ የሚሳተፍ ሰራተኛ በተፈቀደው የአሰራር መንገድ እናሰራለን ማለት ነው።
አዎ አዎ ትቆጣጠራላችሁ። ይቺ ድንጋዋንም ትይዛላችሁ አትይዙ?
እያንዳንዱ ነገር ቦታው ላይ መቀመጡን በትክክል check ያደረግ ምንድነው የፈተሽን እንረከባለን።
ግን አሁን እዚህ ያየሁት እንደዚህ ትገነባ ማለት ነው። ስባልቱ ላይ አፈር አለ። ለዚህ ለህንጣው ተብሎ ዋናው አስፋልት ላይ አሸዋ ዝርግፍ ብላ ውሃ እየተንጠፈጠፈ ሰው እንዲህ እየዞረ ትሄድ ያየሁ።
Site ኦች ሲሰሩ ወይም ደግሞ የሚሰራው ስራ አጥር ታጥሮ አጥር ውስጥ እያንዳንዱ እንቅስቃሴ እንዲደረግ ነው የሚደረገው። አጥር ውስጥ የሚገባ ሰውም የደህንነት አልባሳትን የደህንነት ማስታወቂያዎች ተደርገው በጥንቃቄ ነው እንቅስቃሴ ያለው። ማንም ሰው መግባት አይችልም።
ታልሆነስ?
ከውጭ ከሆነ ግን ትክክል አይደለም ማለት ነው።
ስንት ቁጥር ተስፋ?
12 ቁጥር።
የዘመን መለወጫ በዓል ሆኖ በዓለም ቅርስነት የተመዘገበው የሀገራችን ዘመን መለወጫ ማን ነው? በዓለም ቅርስነት ተመዝግቧል። ዘመን መለወጫ በዓል ነው።
ፍቼ ጨምበላላ።
ልክ ነው። ፍቼ ጨምበላላ ነው። ሙሉጌታ አንተሳ ምንድን ነው አልከ?
እኔ electrical መሀንዲስ ነኝ።
መሀንዲስ ነህ።
አዎ።
ይሄ ኮረንቲ ማለት ነው።
አዎ።
ኮረንቲው አንተ ዘንድ ነው። ደህና ነው ስራ?
አሪፍ ነው። ምንም
ያው ትበጥሳላችሁ? ይበጥሳል።
እሱም ብቻም ሳይሆን ብዙ ነው electrical ሲባል ኔትወርክም አለ፣ እንደዚህ መብራቶችም አለ እና ሰፊ ነው እንትኑ።
በግልህ ነው የምትሰራው?
በግል ድርጅት።
ውስጥ ገብተህ ማለት ነው የምትሰራው። እንትንስ ትሰራለህ?
ምን?
የዚህ
ስፖርት ነው እመስላለሁ።
ከባድ ነው። አሰራ ትሰራለህ?
እንዲፈራኝ ነው እንትኑ።
ማን?
ስራው።
አሀ፣ ኮረንቲ እንዲፈራሽ። ኧረ ኮረንቲ አንጨረጭርሻል፣ አይተውሽም። እስቲ ላጣርገህ ሞክራት። ዲብን ስንት ቁጥር?
10 ቁጥር።
10። ሶፍ ዑመር ዋሻ ወይት አካባቢ ይገኛል?
የሶፍ ዑመር ዋሻ ኦሮሚያ ክልል ነው የሚገኘው።
ወይት አካባቢ? አሁን ክልል አላልኩ፣ ወይት አካባቢ ነው ያልኩ።
አርሲ።
ሰከንድ ያለ 30 ስለሆነ እስከሚሞላ መሞከር።
እሺ፣ ባሌ አካባቢ።
ባሌ ነው። ባሌ ነው። ባሌ ነው የሚገኘው። የግልህችሁን ጨርሳችኋል። የቡድኑ 15 ተመካክራችሁ ነው የምመልሱ። ውሃ ማቆር ምንድን ነው?
ጆር ይባላል እኛ ወይም እንደ ግድብ መስራት ማለት
እኮ። ምንድን ነው ስራው? አስረዳኝ።
ውሃ ማጠራቀም ነው። ለማይደርስበት ቦታ የውሃው አቅም ትንሽ ከሆነ ውሃውን አቁረ ነው ከዛ በኋላ እንለቀውና ብዙ ውሃ በአንድ ጊዜ በትንሽ ጊዜ ውስጥ ሄዶ እንዳጠጣለን ማለት አትክልት ለማጠጣት የምንጠቀምበት።
ተወይ ነው የምናቆረው።
ምንጮች ምናምን ካሉ፣ ትንሽ ምንጮች ካሉ እዛ ላይ እናደርጋለን።
ውሃ ማቆር በእናንተ ምንድን ነው?
ጆር ነው የሚባለው።
ጆር። ዋናው የዝናብ ውሃ ነው የሚሰበስበው። ዝናብ ሲጥል ጉድጓድ ይቆፈራል። እዛ ላይ የላስቲክ ይደረጋል። ዝናብ በጣለ ጊዜ ውሃው እዛ እንዲሞላ ይደረጋል። ደረቅ ሲሆን ያንን የሞላ ውሃ ለተለያዩ ለመስኖም ለምንም መጠቀም ይቻላል። ታፍቲት መቆያ በኋላ ወደ ሁለተኛው ዙር እንከዳለን። አብራችሁን ሁኑ።
እነሆ የብስራት ኸበር፣ የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን።
ከሐሳቦ ጥንስስ እስከ ህልሞ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ። መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት አካውንት፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች፣ እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችተዋል።
ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
ሁለተኛው ዙር የከስብ ጥያቄ ውድድራችንን ልንጀምር ነው። አንብቡላችሁ።
የባዮጋዝ ቴክኖሎጂ በመጠቀም የግልና የአካባቢ ንጽህናን ያስጠብቃል የሚባለው በምን ምክንያት ነው?
እሺ፣ ባዮጋዝ እንደምናውቀው የሚጠቀመው የከብቶችን ተረፈ ምርት ነው የሚጠቀመውና እሱን ወደ ማብላያ ቦታ ውስጥ ከተነው ኃይል ስለምናመነጭበት ያንን ተረፈ ምርት አስቀምጠንበት ኃይል ስንጠቀም ያን ሰብስበን መውሰዳችን በራሱ የምናስወግድበት መንገድ የተለየ ስለሚያደርገው የአካባቢ ንጽህናን እንጠብቅበታለን ማለት ነው።
አዎ።
በዘደምዳሜው ተመልሷል። እናንተ ጠይቁ ደግሞ።
እሺ፣ ባዮጋዝ ለማብሰያ ወይም ስቶቭ ስናውለው የሚወጣው ጭስ ምን ይባላል?
Carbon monoxide።
ካርቦን የተቃጠለ ጭስ ጋዝ።
አልተመለሰም። ጢስ የለውም።
አዎ የለውም፣ የለውም እኮ።
ባዮጋዝ ጢስ የለውም። ከ1 እስከ 7 የፈለግከውን ጥራ ተገኝ። አንድ። በገጠር በተላላፊ በሽታ የተጠቃ ሰው ለብቻው ሆኖ በጥንቃቄ ክትትል እንዲደረግለት ይደረጋል። ይህ ባህላዊ ስርዓት ምን ይባላል? አሁን እዚህ እንትን የመጣ ጊዜ ምንድን ነው?
ኮሮና።
ኮሮና የመጣ ጊዜ ሰው ሁላ እያገለለ ምን እያለ ነበር። አሁን ገጠር ተይህ ቀደም ያውቁታል። አየህ፣ እንዲህ ያለ በሽታ የመጣ ጊዜ ሰውን ለብቻ አድርገው ሌላው ሰው እንዳይነካ የሚያደርጉበት ስርዓት አላቸው። ያ ስርዓት ምን ይባላል?
ማስታመም ነው። ለይተው ነው የሚያስታምሙት።
መተላለፍ ይችላል ጥያቄ።
አይ ምንድን ነው?
ውሸባ።
ውሸባ ነው የሚባለው። ይሄ ጎበዝ። ኮሮና ሲመጣ ግን ያው ቫይረሱ ተፈረንጅ ስለመጣ ቃሉንም የፈረንጁነት ተጠቀም ነው። ይሄ እኛ አለን ቀድሞ አለን። እሺ ተስፋ ያንተስ?
5 ቁጥር።
5። ባዝራ ማለት ምን ማለት ነው?
ሴት ፈረስ ማለት።
እ?
ሴት ፈረስ።
ሴት ፈረስ። አዎ። ሙሉጌታ።
አቤት።
ስንት ቁጥር?
3 ቁጥር።
3። ተበግና ከፍየል ቆዳ የሚሰራና ልብስ ላይ የሚደረብ ምን ይባላል?
ለምድ።
እ?
ለምድ።
ሌላም ሌላ አለው።
በርኖስ።
እ?
በርኖስ።
አይደለም። ያማ በርኖስ ተሰርቶ ነው። ቆዳው እንዳለ ተላይ ይደረባል። ለምድ ልክ ነው፣ አንዱ ነው።
ካባ አይደለም።
አይደለም። እንደውም እረኞች ምን ይለብሱታል?
ገሳ።
ገሳ ሳር ነው የሚሰራው። ይሄ ተበግና ተፍየል ቆዳ ደበሎ ነው።
ሌጦ ዘንድ።
ደበሎ ነው የሚባለው። ለምድም ልክ ነህ፣ ለምድም ይለበሳል። ሰላማዊ ቤተሰብ።
አቤት።
መጣሁ። ምረጭ ቁጥር።
7።
7። አፈድስት ምንድን ነው?
ሰፊ አፈድስት።
እኮ አፈድስት የሚለው መጠሪያ ለምንድን ነው የሚሰጠው? በአፈድስት ስጠኝ ይላል ገበሬ።
በሰፊ በትልቅ እቃ ስጠኝ ነው።
አይደል?
አፈድስት።
አፈድስት።
በድስት ክዳን።
ዋንጫ ይባላል። አይደለም፣ ሽክና አፈድስቱ።
በድስቱ ስጠኝ ነው።
አይደለም፣ አይደለም፣ ሰዓት አልቋል።
የብርሌ ስም አፈድስት ብርሌ ይባላል።
ነው እንዴ?
እሺ ሰላም።
አቤት።
አንቺሳ ስንት ቁጥር?
4።
4። አሹቅ ምንድን ነው? እንዴት ይዘጋጃል?
የባቄላ ነው። ባቄላ ይቆላል፣ ይቀቀላል፣ እንትን ይንገረገባል። አሹቅ ነው።
ልክ ነው። ከባቄላ ነው የሚሰራው። መጀመሪያ ይቆላል፣ ከዛ ይንገረገባል።
ይንገረገባል።
እየጠረጠርክ መብላት ነው። ይሌ አይናለም።
አቤት።
ስንት?
6።
6። ከበዓል በፊት ያለው ቀን ምን ይባላል?
ዋዜማ።
ዋዜማ ነው። ተመልካቾች እንግዲህ ሁለተኛው ዙር በዚህ ሁኔታ አጠናቀናል። ሶስተኛው ዙር ልንጀምር ታፍቲት መቆያ በኋላ ተመልሰን እንገናኛለን። ጠብቁን፣ ቆዩን። ወይትም እንዲያቀረ አታንሳይ እንትኑን እንዲያቀይር የኤንቢሲ ላይ አድርግ።
እነሆ የብስራት ኸበር፣ የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን።
ከሐሳቦ ጥንስስ እስከ ህልሞ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት account፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችተዋል።
ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
አሁን ቀጥታ በምስል ማሳየት አገልግሎት ከተከፈተ እንግዲህ ምስልም አለ። በምስል ማሳየቱን ነው የምንከደው።
ማምረት፣ ምርት፣
ምግብ፣ ብፌ፣
መብያ።
አረ ድምፅ አታውጣም። መብሊያው ታለ ሞሰብ ነው። እሺ ሌላ ቀጣይ።
ዶማ፣
መቆፈር፣
መጥረቢያ ነው። ጎበዝ። ሌላ ምስል።
አዲስ አበባ፣
ስፖርት፣
ቀጥሎ ማየት፣ ዝም ማለት፣ እዚህ መወዳደር፣ በምልክት መግለጽ፣
ዳኛ፣ ተቆጣጣሪ፣
ባዶ ባዶ ቦታ ምንም የሌለው።
ጅብራ ነው። ቀጣይ።
ሐዋሳ፣
አዲስ አበባ፣ ሀላባ፣
ሐረር፣ ኮንሶ፣
ወላይታ፣
እስቲ ሻሸመኔ ሻሸመኔ አጨብጭቡላችሁ። አሁን ደግሞ የሰላማዊ ቤተሰብ ነው የሚያስረዳው። ቤተልሔም ወጥታለች።
ሹሩባ ጉንጉን።
ቶሎ ቶሎ ሞክሩ፣ ደቂቃ ያላችሁ።
ዛጎል።
ዛጎል። ቀጣይ።
መሶብ።
ገበታ።
የሚበላ ድብልብል ነ ድብልብል እንትን።
ጭኮ። አቮካዶ፣ ድንች፣
ስኳር ድንች።
ስኳር ድንች። ይሄ ከባድ ቡድን። ቀጣይ።
ጎተራ የሚገባ እህል።
ወፍጮ።
ወፍጮ ጎተራ የሚገባ።
አሁን ደግሞ ከተማ ነው።
አስረጅን ግድ የለም የቻልሽውን ያህል። ባሌ፣ ጅማ፣ አሩሲ፣
ሐረር፣
ድሬዳዋ። እሺ ንገሪኝ ቦታውን እንዲህ በምልክት።
ወሎ ነው?
ጎጃም፣
አዲስ አበባ፣
ወለጋ፣ አምቦ። ወደዚህ እመጣ ነበር እኮ አየሽ፣ እመጣ ነበር።
እናመሰግናለን። አጨብጭቡላቸው። የዛሬው ውድድራችን በዚህ ሁኔታ ተጠናቋል። ምን ቀረ? ውጤት። ውጤት አያዳኘ ጋራ ሂጄ ውጤቱን አመጣለሁ።
አሸናፊውን ለመለየት ውጤቱን ደምሬና ቀንሼ ለማሩ እስከምነግረው ድረስ መልእክት ሰምተን እንመለስ።
እነሆ የብስራት ኸበር፣ የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን።
ከሀሳቦ ጥንስስ እስከ ህልሞ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት አካውንት፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች፣ እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችቷል።
ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
ውጤቱ ደርሷል። እንግዲህ ተኔ በቀኝ ተናንተ በግራ፣ ተኔ በግራ ተናንተ በቀኝ ሲወዳደሩ የቆዩት ሁለቱ ተፋላሚዎች አያዳኘ ደምረው ቀንሰው አካፍሎ አባዝተው ሰጥተውኛል። ወደሚቀጥለው ዙር ማን አለፈ? በይህ ውድድር መሳተፍ የምትፈልጉ በይህ ስልክ ቁጥር ቡድን ቡድን እየሆናችሁ ሶስት ሶስት እየተቧደናችሁ በቤተሰብም በቡድንም በጓደኛም በወዳጅም በዘመድም ሁናችሁ SMS አድርጉ። ስማችሁንና ስልካችሁን ስደዱ፣ እንጠራችኋለን። የተመዘገባችሁ ደግሞ ትጠሯችሁ ለበይክ በሉ። አቤት ወዴት ይባላል። ቶሎ ምጥት ኑ ትትባሉ ሰዓቱን ትነገራችሁ። 50 ያመጣው የእነ ሰላም ቤተሰብ ነው። ሳምንት በሌሎች ተወዳዳሪዎች ጋር እንገናኛለን። የኢትዮጵያ ልማት ባንክ የዚህ ፕሮግራም ዋና አጋራችን ነው። አንድ ጊዜ አጨብጭቡልን። እንደዚሁም እንዲህ ያሳመረኝ ሪቾስ ልብስ 22 ጸጋ ህንፃ ላይ ትገኛለች። እሷን ደግሞ ሂዳችሁ እንደዚህ ማማር ትችላላችሁ። ይህን ፊት ታሳመረኝ መቼም ሌላውን ፊት ማሳመር አያቅታትም እና ማማር መዋብ ትችላላችሁ። እንደኔ ሽክ ማለት ትችላላችሁ። ሳምንት ሌሎች ተወዳዳሪዎች ጋር እንገናኛለን። ገበሬዎችን የገጠር ኑሮን ህይወትን የሚመለከት ውድድር ነው። ተመዝገቡ፣ ተወዳደሩ። ጤና ይስጥልኝ። እስከ ሳምንት። እንደዚህ እንደዚህ ያረጉ አይቼ ነው፣ ያረጉ አይቼ ነው። ለጥቂት ለጥቂት ተሽኮረመማችሁ፣ መጨረሻ ላይ ተሽኮረመማችሁ።